በተሰጠው መክሊት ግልጋሎት ለሰጠ፣ ለአምላኩ ለኢየሱስ ለክብሩ ለዋለ፣ ቅናት ላቃጠለው ለአምላኩ ስራ የኢየሱስን ክብር ዝናውን ላስወራ፣ ኢየሱስም አለው፣ አንተ በጎ ታማኝ ባሪያ፣ ወደ አምላክ ደስታ ግባ። አንተ በጎ ታማኝ ባሪያ፣ ወደ አምላክ ደስታ ግባ። ጌታው እንዲደሰት ሲጥር ለከረመ፣ በምድር ተልእኮውን በእርግጥ ለፈጸመ፣ ፍጹም በሆነ ልብ ፍቅር ባነደደው፣ አምላኩን በነፍሱ ጭምር ላከበረው፣ ኢየሱስም አለው፣ አንተ በጎ ታማኝ ባሪያ፣ ወደ አምላክ ደስታ ግባ። አንተ በጎ ታማኝ ባሪያ፣ ወደ አምላክ ደስታ ግባ። ቀብሮ ላልተገኘ፣ አትርፎ ለቆየ፣ ለስሙ በመቆም ስቃይ ፍዳን ላየ፣ በሕይወቱ ዘመን ለክብሩ የኖረ፣ ምኞቱም ጥረቱም ይኸው ለነበረ፣ ኢየሱስም አለው፣ አንተ በጎ ታማኝ ባሪያ፣ ወደ አምላክ ደስታ ግባ። አንተ በጎ ታማኝ ባሪያ፣ ወደ አምላክ ደስታ ግባ።
ጊዜ ጀምሮ ለ7 ዓመት በሙሉ ልቡ ሲሮጥ ቆይቶ ወደ ጌታ የሚሄደው ሰባተኛ ዓመት ላይ ኦክቶበር ወር ላይ ነው። ለእኔ ይሄ ትልቅ ትርጉም አለው፣ መልእክት አለው። ፍጹም ቁጥር። ብዙዎቻችን በተለይ በሰሜን አሜሪካ ቤተክርስቲያናት ወደ ዳይሬክተርነት ከመጣበት ከ2021 ጀምሮ ያለውን ጊዜ ነው እያነሳን የምናወራው። ለእኔ ግን በተለይ ደግሞ በዚህ region ለነበርን ሰዎች ግን ከ18 2018 ላይ ልክ እንደዛ 11 ሆነን ቦልቲሞር ከጀመርን በኋላ እግዚአብሔር ረድቶን መጋቢያንን የቤተ ክርስቲያን መሪዎችን mobilize ማድረግ ስንጀምር አብረውን እንዲያስተባብሩ በ leadership አብሮን እንዲመጣ ከጠራነው ከሰባታችን አንዱ ነበር ሶል። በሙሉ ልቡም ተሰጥቶ በዚህ area ላይ ያለውን ስራ mobilize ማድረግ ጀመርን። እግዚአብሔር ረድቶን በአጭር ጊዜ ውስጥ ወደ 30 የምንጠጋ አገልጋዮች በየወሩ መሰብሰብ ጀመርን። ሰኞ ሰኞ በየቤተ ክርስቲያኑ እየሄድን ጉባኤ ማድረግ ጀመርን። ሶል ትንሽ ነገር ስትሰጡት አበርክቶላችሁ ይመጣል። ስለዚህ ስንገናኝ ቁጭ ብለን በተለይ ማክሰኞ ማክሰኞ እኔ ቨርጂኒያ አገልግሎት ስመጣ ስፕሪንግፊልድ ሞል ላይ አብረን ምሳ ከበላን በኋላ እዛች ስታርባክስ ውስጥ ሁነን የምንጭራትን ነገር ትንሽ ነገር እንባባላለን። አድሮ ሲመጣ አበርክቶት ይመጣል፣ ሰርቶት ይመጣል። ስለዚህ ከሌሎች ወንድሞቻችን ጋር አብረን እየሄድን ከከተማ ውጪ አብረን እያደርን እስቲ መጀመሪያ እኛ እናብር፣ እኛ ፓስተሮች እንገናኝ ሲባል እሱ እንግዲያስ አብሩ እንበለው ብሎ coin ያደርገዋል።
እንደምን አደራችሁ። ብዙ ጊዜ ሶል ነው ምለው፣ እሱ ደግሞ ቤዛ ነው የሚለኝ። ዛሬ ግን ታላቅ ወንድሜ ጋሽ ሰለሞን ነው ምለው። የኔና የታላቅ ወንድሜ ጋሽ ሰለሞን ትውውቅ ኢትዮጵያም ውስጥ ቢሆን በጣም የተቀራረብነውና የተግባባ ነው። እንደ ታላቅ ወንድም፣ እንደ አባት ልብ ለልብ የተያያዝነው ግን በዚህ በአሜሪካ ምድር ነበር። በተለይም በዚህ በ East Coast በነበረን አገልግሎት፣ ከዛም ደግሞ በ North American Evangelical Fellowship የ pastoral commission ም በሌሎች ጉዳዮችም በተለይም ደግሞ Jubilee ን በምናዘጋጅበት ጊዜ ከጥንስሱ ጀምሮ በየቀኑ ነው የምንገናኘው በስልክ።
ምናልባትም ሁለቴ ሶስቴ፣ አንዳንድ ጊዜ ከ2 ሰዓት በላይ። በእነዚህ ጊዜዎች ውስጥ ያየሁት ታላቅ ወንድም በጣም እውነተኛ ሰው ነው። በጣም ቀጥተኛ ሰው ነው። ግልጽ ነው። ፍቅርም ጨዋታም ክርክርም ጠቡም ሁሉም ያምራል። ውበት አለው። ውበት አለው። በሱ ህይወት ውስጥ ያየሁት ትጋት፣ ለቤተ ክርስቲያን ያለው ተቆርቋሪነት፣ ሩቅ አሳቢነቱ፣ ለግንኙነት የሚያደርገው ጥንቃቄ ሊረሳም አይችልም። በተለይም በመጨረሻዎቹ የመከራ ወቅቶች በተደጋጋሚ በሆስፒታልም በቤትም ከእርሱ ጋር ተገናኝተናል። በዚህ ሁሉ መከራ ውስጥ፣ ህመም ውስጥ፣ ስቃይ ውስጥ ቤዛ የቤተ ክርስቲያኑን ኢየሱስ ሳይሆን የወንጌሉን ኢየሱስ ስበክ፣ የወንጌሉን ቶ፣ የቤተ ክርስቲያኑን ኢየሱስ ቶ፣ የወንጌሉን ኢየሱስ ስበክ። የቤተ ክርስቲያን ወቅታዊ ሁኔታ ከልብ ያሳስበዋል። በዚህ ሁኔታ ውስጥ አንድ ቀን ሶልዬ በዚህ ስቃይና ህመም ውስጥ ሆነህም የምድራችንን አንዳንድ ጉዳዮች አነስተን እየተጨዋወትን አሁንም የኢትዮጵያ የምድራችን የከተማችን ያደግንበት የከተማችን ጉዳይ አሁንም ያሳስብሃል ስለው፣ ቤዛ ጉዳዩ እኮ የጽድቅና የፍትህ ጉዳይ ነው። ያስገርማል። የልብ ጓደኛችን ሶል እንዲቀርልን፣ እድሜ እንዲጨመርለት እኔም መጋቢዎችም በምድር ዙሪያ ያሉ ቅዱሳንም ሁሉ እንባ ቢያስቀረው ይቀር ነበር። ተመኘን እንድትቆይልን፣ እንድትሰነብትልን ጋሽ ሰለሞን ፈለግን። አልሆነም። የእግዚአብሔር ፈቃድ ሌላ ነበር። አብረን የፊልጵስዩስን ደብዳቤ እያነበብን ቤት ውስጥ ቤዛ እስቲ ይህንን ክፍል አባ ሮሜ old translation ነው፣ እስቲ የእሳቸው መጽሐፍ እንሂድና እናንብበው አለኝና ከተቀመጠበት ቦታ ተነስተን ሄድና መጥቼ አነበብኩለት። በእሳቸው ትርጉም ውስጥ ብሄድ የሚለውን ብፈልስ ነው የሚለው። ቤዛ እንግዲህ እኔ ልፈልስ ነው አለኝ። በዚያ ቀን እንዲህ ይባልልኝ፣ ሰለሞን ፈለሰ ይባል፣ ፍልሰተ ሰለሞን ነው የሚባለው አለኝ። ሶልዬ እወድሃለሁ። እንደገና በክብር እስክንገናኝ ቻው። እግዚአብሔር ለሁላችንም መጽናናት ይስጠን። አሜን።
አንድ ቀን ይመጣል ልብ የማይዝልበት፣ ደመናና ጭጋግ ለቅሶ የሌለበት፣ በወርቃማው ምድር ሁሉም ሰላም ሆኖ ምን አይነት ክቡር ቀን ይሆናል። ምን አይነት የከበረ ቀን ይሆን ጌታን ሳይ ፊቱን ስመለከት በጸጋው ያዳነኝን በእጁ ይዞኝ ሲሄድ ወደ ተስፋው ሀገር ምን አይነት ክቡር ቀን ይሆናል። ሐዘን የለም ጭንቀት፣ ለቅሶ የለም ጩኸት።
እስቲ ዘምሩት።
ሕመም የለም ስሜት፣ ንዴት አይኖር መጥላት።
ንዴት አይኖር፣ ከማን ጋር?
ከሞተልኝ ጋራ።
እስከ መቼ?
ለዘላለም መኖር ምን አይነት ክቡር ቀን ይሆናል።
ምን አይነት፣
ምን አይነት የከበረ ቀን ይሆን ጌታን ሳይ ፊቱን ስመለከት በጸጋው ያዳነኝ።
በእጁ ይዞኝ ሲሄድ፣
በእጁ ይዞኝ ሲሄድ ወደ ተስፋው ሀገር ምን አይነት ክቡር ቀን ይሆናል።
ወንድማችን ሰለሞን በህመሙ ጊዜ ወደ ጌታ ከመሄዱ በፊት እንደደፈረ፣ እንደዘመረ፣ እንደፎከረ ነው የሄደው። እና ሆስፒታል ውስጥ የነበረውን ፉከራ ድምፅ መስማት ከፈለጋችሁ አሳያችኋለሁ። ስልኬ ውስጥ ስለቀዳሁት ማለት ነው። ሲዘምር ሞት ሆይ አንተ ትሸነፋለህ፣ ልታሸንፈኝ አትችልም፣ ኢየሱስ ጌታ ነው፣ እኔም የክርስቶስ ባሪያ ነኝ እያለ ስለ ቅዱሳን፣ ስለ ቤተ ክርስቲያን እጅግ በጣም አመስግኖ፣ በተለይ በጾም ጸሎት ውስጥ አብያተ ክርስቲያናት ያደረጉለትን ያንን የጸሎት ጊዜ ተመልክቶ ለዚህ ቤተ ክርስቲያን ጌታ እድሜ ከሰጠኝ ስጠኝ ብለው እንኳን ቢሰጠኝ ለዚህ ቤተ ክርስቲያን እንደገና ብሞትላት፣ እንደገና ባገለግላት እያለ በብዙ በቅዱሳን ፍቅር ጠግቦ በአገልግሎት ዘመኔ በሙሉ በኖርኩበት ጌታን ባገለገልኩበት ዘመን የቅዱሳንን የቤተ ክርስቲያንን ፍቅር እንደዚህ ጠግቤ አላቅም እያለ ባለቤቱ ሙሉዬ እህቶቹ በአልጋው ዙሪያ በቃ ፊታቸው እንዳዘነ አይቶ ምን አለ በእኔ ውስጥ ያለውን ጆይ፣ በእኔ ውስጥ ያለውን ሰላም፣ ደስታ ከህመሜ በስተቀር ጌታ ለእናንተ ቢሰጣችሁ። እግዚአብሔር ሩጫችንን እንደዚህ እንድንጨርስ ይርዳን። የሚቀጥለውን ፕሮግራም ልናገር። ወንድማችን አርአያ መጥቶ የህይወት ታሪክ ያነብልናል። ከዛ በኋላ ቤተሰቦቹ ጥቂት ይናገራሉ። ሙሉዬ ዘፍጥረት ዘጸአት መጥተው ይናገራሉ። ከዛ እህቶቹና ወንድሙ ጥበብም እነሱ ከተናገሩ በኋላ እንደሚኖረን ጊዜ ቪዲዮም ዝማሬም አለ፣ ግን እንደ ሰዓቱ ሁኔታ እናደርገዋለን። ካለን ጊዜ ጥቂት አጭር ቪዲዮ አለች፣ መዝሙርም አለ። ከሌለ ፕሮግራማችንን በጸሎት ጨርሰን ወደ ቀብር ስፍራው እንሄዳለን። ወንድማችን አርአያ ወደዚህ መጥቶ ህይወት ታሪክ ያነብልናል።
ከምስራቅ አዲስ አበባ መሰረተ ክርስቶስ ቤተ ክርስቲያን በወንድማችን ሰለሞን ጥላሁን ወደ ጌታ መሄድ ምክንያት የተሰማንን ስሜት ስለመግለጽ። ወንድማችን ሰለሞን ጥላሁን ወደ ምስራቅ አዲስ አበባ መሰረተ ክርስቶስ ቤተ ክርስቲያን ከመጣበት ቀን ጀምሮ ውስጡ በታመቀው ልዩ ልዩ ተሰጥኦ ቤተ ክርስቲያንን በብዙ አገልግሎት የጠቀመ እንቁ ወንድማችንና የአገልግሎታችን አጋር ነበር። ካገለገለበት የአገልግሎት መስኮች መካከል በጥቂቱ ለመጥቀስ ያህል የሃ መዘምራን፣ የወጣት አገልግሎት፣ የትምህርትና ስልጠና፣ በመሪዎች ጉባኤ አባልነት እንዲሁም ከአጥቢያ ውጪ የመሰረተ ክርስቶስ ሴሚናሪ ኮሌጅ ውስጥ በሀብት አሰባሰብና የውጭ ግንኙነት እንዲሁም ልዩ ልዩ ኮርሶችን በመስጠት በትጋትና በመሰጠት አገልግሏል። ሰለሞን አለባበሱን ለየት ያለ ዘናጭ ሲሆን ጥሩ ሞጋች፣ ተጫዋችና አጫዋች ጭምር ነበር። የጠጠሩ ትምህርቶችና የአማርኛ ንግግሮቹ ጥልቅ ትርጉም የሚያስፈልጋቸው ነበሩ። ሰለሞን ስነ መለኮት የተማረ፣ በብዙ ስነ መለኮት ትምህርት ቤቶች ያስተማረ፣ መጽሐፍ አንባቢ፣ መጽሐፍ ጻፊና የብዙዎችን መጽሐፍት አራሚና አርታኢ ነበረ። ሰለሞን ከባለቤቱ ሙሉ ብርሃን ሙሉጌታ ጋር በምስራቅ አዲስ አበባ መሠረተ ክርስቶስ ቤተ ክርስቲያን አዳራሽ አስገራሚና ታሪካዊ በሆነ መልክ 16 ደቂቃ ብቻ የፈጀ የጋብቻ ስርዓት የፈጸሙ ናቸው። በተለይ ደግሞ ሰለሞን ባለቤቱና ልጆቹ በተለያየ ጊዜያት በቤተ ክርስቲያኒቱ መጋቢ በመጋቢ ጌታነህ አየለ እጅ የውሃ ጥምቀት ወስደዋል። ከሀገር ከወጣም በኋላ የቤተ ክርስቲያንና የአገልጋዮች ጉዳይ ግድ የሚለውና የሚከታተል፣ ባለው ነገር ሁሉ በመቆረስ ፍቅሩን የሚያሳይ ወንድማችን ነበረ። ሰለሞን ለአጥቢያ ቤተ ክርስቲያኑ ትልቅ ፍቅር ያለው፣ ሀገሩን የሚወድ፣ ስለ ሀገር ጉዳይ የሚያወና የሚጨነቅ፣ ምን ሆነ፣ ምን ተደረገ በማለት ሁሌ ጠያቂ ነበር። ሰለሞን ውድ ቤተክርስቲያንና የሀገር ብርቅዬ ሰው ነበረ። እርሱ ብርቅዬዎቹ ብሎ እንደጻፋቸው እርሱም ብርቅ ነበረ። ወደሚወደውና ወዳገለገለው ጌታ በመሄዱ ባናዝንም አብሮነቱን ላጡ ለሙሉዬ፣ ለልጆቹና አሁን በቅርብ ለሚያገለግላቸው ይህ ሐዘን የቤተ ክርስቲያን መሆኑን እየገለጽን፣ ሰለሞን ሰዎች ስለሞተ በሚያስቡትና በሚያውቁት እውቀት አይደለም የሞተው። እሱም እኛም እንደምናምነውና እንዳስተማርነው የገባው በቋንቋ መገለጽ ወደማይቻለው ክብር ነው። በአሁኑ ሰዓት ሰሌ ያለው ባመነውና ባገለገለው ጌታ እቅፍ ውስጥ ነው። ስለዚህ እኛም ተራችን ደርሶ እንደ ሰለሞን እስከምንጠራ እንደሱ በጽናትና በትጋት ጌታን መከተልና ማገልገል ይሁንልን እያልን የመሪዎች ጉባኤ፣ የአገልጋዮች ጉባኤ፣ ከሙሉ ብርሃን ጋር አብረው ያገለገሉ የልጆች መምህራንና በአጠቃላይ የአጥቢያዋ ማህበረ ምዕመናን በሙሉ ለእህታችን ሙሉ ብርሃን፣ ለዘፍጥረት፣ ለዘጸአት እንዲሁም በዚህ ሐዘን ለተጎዱ ሁሉ መንፈስ ቅዱስ መጽናናቱን ይስጣቸው እንላለን። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና ፊልጵስዩስ ምዕራፍ 1 ቁጥር 21 እንዳለው እንዲሁ ሆኗል። ከምስራቅ አዲስ አበባ መሠረተ ክርስቶስ ቤተ ክርስቲያን። አሁን ደግሞ የሕይወት ታሪኩን አነባለሁ። ወንድም ሰለሞን ጥላሁን ከአባታቸው ከአቶ ጥላሁን ፍስሐና ከእናታቸው ወይዘሮ ሮማን ደምሴ በአዲስ አበባ ከተማ በታህሳስ ወር 1953 ዓመተ ምህረት ተወለዱ። ዕድሜያቸው ለትምህርት ሲደርስ የመጀመሪያ ደረጃ ትምህርታቸውን በፈለገ ዮርዳኖስ ትምህርት ቤት፣ ቀጥሎም በቀሃስ ሁለተኛ ደረጃ ትምህርት ቤት ተምረዋል። የከፍተኛ ትምህርታቸውንም በኢቫንጀሊካል ቴዎሎጂካል ኮሌጅ በስነ መለኮት በዲግሪ ፕሮግራም፣ በማስተር ፕሮግራም ደግሞ በኢገስ ተመርቀዋል። ከዚያም በመቀጠል አሜሪካን ሀገር ኢስተርን ሜኖናይት ዩኒቨርሲቲ በ Center for Justice and Peace Building የሁለተኛ ማስተርስ ዲግሪያቸውን እንዲሁም በቤተክርስቲያን ተከላና አገልግሎት የPhD ትምህርታቸውን እስከሚያቋርጡበት ጊዜ ድረስ በሬጀንት ዩኒቨርሲቲ የተማሩ ነበሩ። ወንድም ሰለሞን ጥላሁን ጌታ ኢየሱስ ክርስቶስ የግል አዳኛቸው አድርገው በ1981 ዓመተ ምህረት በመቀበል በምስራቅ አዲስ አበባ መሠረተ ክርስቶስ ቤተ ክርስቲያን የውሃ ጥምቀት በመውሰድ በቤተ ክርስቲያን በልዩ ልዩ አገልግሎት ማለትም በመዘምራን አባልነት፣ በወጣት አገልግሎት፣ በትምህርትና ስልጠና እንዲሁም በመሪዎች ጉባኤ አባልነት በትጋትና በታማኝነት አገልግለዋል። ወንድም ሰለሞን ጥላሁን ለስነ መለኮት ትምህርት ባላቸው ትልቅ ስፍራ የመሠረተ ክርስቶስ ቤተክርስቲያን የስነ መለኮት ኮሌጅን በማቋቋምና በአገረ አሜሪካ ልዩ ልዩ ግዛት በመዘዋወር ሀብት በማሰባሰብ ታላቅ አስተዋጽኦ ያደረጉ የኮሌጁ የሕዝብ ግንኙነት ተጠሪ ነበሩ። ወንድም ሰለሞን ጥላሁን ከልጅነታቸው ጀምሮ ለመጽሐፍት ካላቸው ትልቅ ፍቅር የተነሳ ከአንባቢነት ወደ ጸሐፊነት ተሸጋግረው ለአብነት ያህል ስነ ፍጥረትና የሰው ልጆች ኃላፊነት፣ ደማቆቹ፣ ዓላማ መራሽ የክርስቶስ ቤተ ክርስቲያን፣ እግዚአብሔርን እንወቅ እና አብረን ሰው እንሁን የሚሉ መጽሐፍትን እንዲሁም ከሌሎች ጸሐፊዎች ጋር በመሆን የትርጉም ስራዎችን የጻፉ ሲሆን የብዙ መጽሐፍትንም መጽሐፍ ሐሳብ በመስጠት በማረምና በአርታኢነት አገልግለዋል። ወንድም ሰለሞን ጥላሁን በኢትዮጵያ ባለ የስነ መለኮት ትምህርት ቤቶች ለአብነት ያህል በPTC እና በመሠረተ ክርስቶስ ቤተክርስቲያን ኮሌጅ በመምህርነትና በልዩ ልዩ ኃላፊነቶችም አገልግለዋል። ወንድም ሰለሞን ጥላሁን ለከፍተኛ ትምህርት ወደ አሜሪካን ሀገር ከመጡ በኋላ በጉባኤ ሥላሴ ቤተ ክርስቲያን በመጋቢነት ሕይወታቸው እስካለፈበት ጊዜ ድረስ አገልግለዋል። በተለይም ላለፉት ጥቂት ዓመታት የሰሜን አሜሪካ አብያተ ክርስቲያናት ኅብረት ዳይሬክተር በመሆን ሰፊና ታላላቅ ስራዎችን በየግዛቶች በመስራት በመጨረሻም በሁሉም ዘንድ ተቀባይነትና አሻራቸውን በጣሉበት የ50ኛው ኢዮቤልዩ በዓል ዝግጅት ላይ ታላቅ ሚና የተጫወቱ ሁሌም የሚታሰቡ ወንድም ነበሩ። ወንድም ሰለሞን ጥላሁን ባደረባቸው ድንገተኛ ህመም ምክንያት በሕክምና ሲረዱ ቆይተው የዚህን ዓለም ሩጫ ሮጠው ሃይማኖታቸውን ጠብቀው መልካሙን ገድል ተጋድለው ወደሚወዳቸውና ወዳገለገሉት ሽልማት ወዳዘጋጀላቸው ጌታ እንደ አውሮፓውያን አቆጣጠር በኦክቶበር 29 2024 ሄደዋል፣ ፈልሰዋል። ወንድም ሰለሞን ጥላሁን ባለትዳርና የአንድ ወንድና የአንዲት ሴት ልጅ አባት ነበሩ። ለባለቤታቸው፣ ለልጆቻቸው፣ ለቤተሰቦቻቸውና ለመላው የክርስቶስ ቤተ ክርስቲያን አባላት የጌታን መጽናናት እንመኛለን። አመሰግናለሁ።
በእናንተ ፊት ስቆም አንድ ሰው እንዳጣ ሰው ሆኜ አይደለም የምቆመው። ብዙ ሰው እንደጎደለበት ሰው ሆኜ ነው የምቆመው። ግን በነዚህ አባብዬ በታመመበት 59 ቀናት ውስጥ የማያቋርጥ ፍቅራችሁን፣ ድጋፋችሁን እዚህ በአካል ያልተገኛችሁ እንኳን በስልክ፣ በቴክስት በፍጹም ሳይቋረጥ መመለስ ባለመቻሌ ብቻ ምላሽ አልሰጠሁኝም ከአቅሜ በላይ ስለነበረ እንጂ በእውነት ልገልጸው በማልችለው ድጋፍ አብራችሁኝ ስለቆማችሁ እግዚአብሔር ያክብርልኝ። ብድር መላሽ ያርገኝ እንዳልል አቅም አይኖርም። የዘላለም አምላክ ልዑሉ በተቸገራችሁ ጊዜ ሁሉ ከጎናችሁ ይቁም። አብሯችሁ የሚቆም ሰው አያሳጣችሁ። ይሄንም ብቻ ነው ልል የምችለው። እንደ ባሌ የብዙ ቃላት ባለቤት ብሆን ኖሮ ብዙ ብል በጣም ደስ ይለኝ ነበር። ግን በእውነት ከልብ የሆነ ከፍተኛ ምስጋና በእኔና በልጆቼ ስም አቀርባለሁኝ። ስለ አባብዬ ለማውራት እንዳልኳችሁ ነው። አንድ ባል እንዳጣች እንደ አንዲት ሴት እንዳትቆጥሩኝ። ጓደኛዬ፣ ባሌ፣ ታላቅ ወንድሜ፣ እንደው አትታዘቡኝና ቤተ ክርስቲያኔም ነው ለኔ ባሌ። እና ብዙ ሰው እንደጎደለባት ሴት ብሆን አቅም አጥቼ ነው። ያለ ባሌ ወተት ለመግዛት ወልማርት ሄጄ አላቅም። ይሄን ያህል ታዝዬ የኖርኩ ሴት ነኝ። ትናንት በጸሎታችሁ እንደደገፋችሁኝ ቀጣይ ኑሮዬን እግዚአብሔር አቅም እንዲሆነኝ፣ እችኛዋ ሙሉ ብርሃን ቀጣዩን መንገድ አትችለውም። ሌላ ሙሉ ብርሃን ግን እግዚአብሔር በእኔ ውስጥ እንዲሰራልኝ እንድትጸልዩልኝ አሁንም አደራ እላችኋለሁኝ። ትናንት ስንዘምር እንደነበረው በፍጹም መዝሙሬን አላበላሸውም። እኔም እግዚአብሔር ትክክልና አዋቂ ነው። ከምን እንደጠበቀው ከምን እንደሸሸገው ስለማላውቅ እኔ የማላየውን ያየ ጌታ እንደሰበሰበው በጣም አምናለሁኝ። አምርሬ አይደለም ብዙ ነገር በእንባ የምፈሰው፣ ግን ያለ ባሌ ምንም አርጌ ስለማላቅ የሚሄድበት ሱቅ ሁሉ ብሄድ ከዚህ በኋላ ወክ ባረግ እሱን ይጮህብኛል። ለዛ አቅም ያለኝ አልመሰለኝምና ነው።
አባብዬን እንደ ባል ሳስበው ሚስቱ ጌጡ የሆነች፣ ሚስቱን ያለምንም ስስት የሚወድ ባል የለም ብል ሚስቶች አትቀየሙኝ፣ ከልቤ ነው። በጣም ተንሰፍስፎ እንደሚወደኝ ጠንቅቄ ነው የማውቀው። አደለም በአሜሪካን ሀገር ምድር፣ በአዲስ አበባ ምድር "እማሚዬ መንገድ ስትሻገሪ እያየሽ" ብሎ የሚል፣ ያን ያህል ከልጆቹ ይልቅ እንደ ትንሽ አድርጎ የያዘኝ ባል ስለነበረ ከብዶብኝ ነው። ቃል ኪዳኑን እስከ ሞት ድረስ ስለጠበቀ "እማሚዬ ስሞት ከነ ቀለበቴ ነው የምትቀብሪኝ፣ እንዳታወልቂ ቀለበቴን፣ እስከ መጨረሻ ድረስ አብሬሽ ነው ምሆነው" ብሎ ይሄን ያህል የተጠነቀቀ ወንድም ነው። ብዙ እናንተም እንዳላችሁት በጣም ብዙ ተጸልዮአል አባብዬ። እና ሁሌ ምን እለዋለሁ፣ "አባብዬ እግዚአብሔር ያድንሃል፣ በየቀኑ ተአምራትን እጠብቃለሁኝ፣ ዛሬ ሳልመጣህም ወይ እለዋለሁ ጌታን" ብዬ ስለው፣ "እማሚዬ ከውስጥ፣ አሁን ከላይ የምትታጠቂውን ቀበቶ አይደለም፣ አቅቶኝ ስለነበር በቀበቶ ነው የሰነበትኩት እነዚህን ቀናቶች፣ እና ይሄን አይደለም ምልሽ፣ የውስጥ ቀበቶ ታጠቂ። እግዚአብሔር ብዙ ስለ ጮህን ብዙ ስለለመንን ሳይሆን እሱ ለዓላማው ጨካኝ ነው። ስለዚህ ታጠቂ" የድግግሞሽ ንግግሩ ነበረ። እና በእርግጥ እግዚአብሔር ለዓላማው ጨካኝ ነው። እንደተጮኸለት እንደተለመነለት ቢሆን አለኝ አንድ ሰው፣ አይደለም ከበሽታ ከሞት ይነሳ ነበር ብሎ አለኝና እውነት ነው ብዬ እላለሁኝ። አባብዬ ማንነቱን ብዙዎቻችሁ ተናግራችኋል። በእውነት አፉና ልቡ አንድ የሆነ ሰው ነው። ፊት ለፊት ከመናገሩ የተነሳ "እረ እንደው አባብዬ ሆድህን ማን ረገጠ" ሁሉ ብዬ ብዙ ጊዜ እናገረው ነበር። እናንተን ያላችሁን ለሌላም የሚለው ነው እንጂ እናንተ ፊት ሌላ፣ ሌላ ፊት ሌላ አይደለም። እንደ ሰው ብዙ ድካም እንደሚኖረው እያመንኩ ነው ይሄንን እምለው። የገባውን ለመኖር ማንንም አይፈራም፣ ለማንም አያጎበድድም። ለማስመሰልም አይነት ኑሮ ሲኖር አይቼው አላቅም። እንደው ሰዎች ሲሞቱ ስለሚባልላቸው አይደለም የምለው፣ የእውነት ባሌ እንዲህ አይነት ሰው ስለነበረ ነው። በአገልጋይነቱ ለኔ ብዙ ሊሻን ከደረደሩ ጀግኖች ይልቅ ጀግናዬ ነው ባሌ። እግዚአብሔርን በማስከበር፣ የእግዚአብሔርን ቤተ ክርስቲያን ለመጠበቅ ከመታገል ያለፈ ማንነትም ያለፈ ምንነትም አልነበረውም። በዚህ በጣም ደስ ይለኛል። እጅግ ብዙ ልጽናናበት የምፈልገው ነገር የልቡን ለእግዚአብሔር ቤት የመሮጥ ምኞቱንና ፍላጎቱን ሮጦ ያ ጥማትና እርካታ ላይ ሆኖ መሰብሰቡ እንኳን ትናንት አልሞትክ እንኳን ዛሬ ሞትክ ያሰኘኛል። ደግሜ ደጋግሜ በሱ በረታለሁኝ። የበሽታው ሂደት ምንም እንኳን 59 ቀናት ቢሆኑም የመጀመሪያው ወር የሩጫ ነገሩን የመሰብሰብ ጊዜ ነበረ። ግን ጥቂቶቹ ቀናቶች ከባድ ነበሩ። ያለ እንቅልፍ ያሳለፍንባቸው፣ ያው ታሞም እያቃሰተም እንደምታውቁት አባብዬ ይቀልዳል። ብዙውን ሌሊት እንዲሁ በመንቆራጠጥ ነበርና የምናሳልፈው። ማሚዬ ዛሬ ባክሽ ከአሜሪካ ወደ አዲስ አበባ እንሂድ ይልና ደግሞ ወደ ሳሎን እንመጣለን። ከዛ ወደ ኮሪደሩ፣ ከዛ ወደ መኝታ ቤት እንደሱ እያለን ነበር ብዙዎቹን ቀናቶች ያሳለፍነው። የመጨረሻዎቹ ቀናቶች ከሆስፒታል ወደ ቤት ይዘውት ሲገቡ የሚተኛበትን አልጋ እና ወንበር፣ እኔ የምቀመጥበትን ሶፋ ፈጽሞ በመሀሉ ክፍተት እንኳን እንዲኖር አልፈለገም ነበረ። አልጋውን ፎቀቅ ለማድረግ ሲሞከር ተዉ፣ እማሚዬን ፊት ለፊት የማይበትን ቦታ እንትን አታበላሹት እያለ ነበረ። በሆስፒታል በገባ ቁጥር ነርሶቹ፣ ዶክተሮቹ ያለማቋረጥ በሞት ፊት ያለውን አለመፍራትና ወደ ጌታ የመሄድ ነገር ያለማቋረጥ ይመሰክርላቸው ነበርና ሁሉም የተደነቁ ነበር የሚወጡት። በመጨረሻም ወደ ቤት ይዘውት የመጡት ነርሶችና የጤና ባለሙያዎች አልቅሰው፣ ይህንን በመስማታቸው አልቅሰው ጸልየው ነበር ከቤት የወጡት። ከዚያ በኋላ ጥቂት ቀናት ቆይቶ ጥሩ የመዝሙር ሙዚቃ እየሰማ፣ ሰዎች ሲሞቱ ብዙ አይቻለሁኝ፣ እዚህ ጋር ያለው ሲቃ ሳይኖር አይኑን ገለጥ አድርጎ ጭፍን አድርጎ ነበር የተለየኝ። እና ለይተው ከኔ እስከሚወስዱ ድረስ ፈቀቅ አድርጌ የመጨረሻውን መኝታ አብሬው ተኝቼ ነው የተለየሁት። ቀላል አልነበረም፣ ግን ያ የመጨረሻ ሆኖ ነበር። ከመሞቱ በፊት መልእክት ነግሮኛል። እንዲህ በይልኝ ብሎኛል። ቃል በቃል በአጭሩ ያላትን ነው የጻፍኩት። ቅዱሳን፣ የፍቅርና የደስታ ስንቅ አስይዛችሁ ስለሸኛችሁኝ እጅግ አመሰግናለሁ። ሁላችንም በየታግማችን ቦታ እንገናኛለን ብሎ አለኝ። አባብዬ ታግማ ምንድን ነው ስለው፣ በተመደበልን ቦታ እንገናኛለን በይልኝ፣ ቀድሜያችሁ ስለሄድኩ ይቅርታ ጠይቃችኋለሁኝ ብለሽ ንገሪልኝ ብሎ ነው የተለየኝ። ስለዚህ የፍቅርና የደስታ ስንቅ ለባሌ ስላስያዛችሁልኝ እግዚአብሔር ያክብርልኝ።
ይቅርታ ለመጠየቅ እፈልጋለሁ። እንደ አባብዬ አማርኛን ቋንቋ በደንብ መጠቀም አልችልም። ስለዚህ አንዳንድ ጊዜ እንግሊዘኛ ላይ መመርኮዜ አይቀርም። የሆነ ነገር ጽፌ ነበረ፣ ግን ሳስበው ሁሉም ሰው ለአባብዬ እዚህ ጋ የቆመው ቅንጭብጫብ ሆኖ እኔ የጻፍኩት አሟልታችኋል። ስለዚህ አንድ ሁለት በጣም የምወደውን memory የአባብዬን መናገር ፈለግኩኝ። ከባህር ዳር ይመጣና በጣም ብዙ ጊዜ በፒክአፕ መኪና or ምናምን ይዞ ይመጣል እና fruit፣ ማንጎ ምናምን ይዞ ይመጣል ከገጠር አካባቢ። እና አንድ ቀን መኪናውን ውጪ እንትን ብለን እቴቴ ቤት እያለን እግር ኳስ መጫወት ጀመርን። እና ስንጫወት በደንብ መታውና አንድ ምንድን ነው የሚባለው the rails ሰበረው። ከዛ በኋላ ዘፍጥረት አንተ ነህ ያረከው፣ እኔ በጣም እንትን እቴቴ ልትቆጣብኝ ትችላለች፣ ስለዚህ እሱን ደብቅ አለኝ። እሱ አንድ በጣም የምወደው ትዝ ይለኛል። ሌላ ጊዜ ደግሞ ብዙ ጊዜ ከቤተ ክርስቲያን እኛ እማምዬም የልጆች አስተማሪ ስለነበረች we were the first one፣ መጀመሪያ አንኳኩተን ከዘበኞች ጋር አስነስተን የምንገባ እኛ ነን። ከዛ በኋላ ደግሞ ስንወጣ እኛ ነን ከሁሉም በኋላ የምንወጣው። እና ሁል ጊዜ ወይም ብዙ ጊዜ እሁድ እሁድ ወጥተን እንበላ ነበር። እና እነ ጋሽ አራያ፣ እነ አራያ ጋር የሆነች የፍየል ጥብስ ቤት ነበረች እና እሱ ጋር መጀመሪያ የሰናፍጭ የቀመስኩት እዛ ነው። እና አፍንጫዬን በጣም እንትን ሲለኝ ምንድን ነው ይሄ ነገር ስለው ሰናፍጭ ነው፣ እንኳን አሁን ወንድ ሆንክ አለኝ። እና እንደዚህ በጣም ብዙ memory ዎች አሉኝ። አንድ ሰው እንደ ቁጥር አመትን መቁጠር ጥቅም የለውም። ግን አንድ ሰው እዚህ ባለበት ጊዜ ስርዓት ይዞ በስነ ስርዓት family ውን አሳድጎ፣ ልጆቹን አሳድጎ፣ የሚወዳትን ሴት አግብቶ፣ እግዚአብሔርን አገልግሎ፣ ይሄንን ሁላ ሰው እንግዲህ impact አርጎ ከሄደ ምን ከዚህ በላይ ምን ይፈልጋል ከህይወት በላይ አይደለ? ስለዚህ እግዚአብሔር በጣም አመሰግናለሁኝ ይህንን ያህል ጊዜ ስለሰጠኝ፣ በጣም ከእሱ ጋር theological and philosophical debate ስላረኩኝ። እናንተ እንግዲህ አንዳንዳችሁ በስልክ ብትደውላችሁ ብትረብሹንም ይቅርታ እንደምትሉ አስባለሁ። ስለዚህ እሱንም forgive አረጋችኋለሁ። እና ይሄንን ነው ማለት የምፈልገው። እና በጣም የሰው ደግነትና የሰው መልካምነትን አይቻለሁ በዚህ። ስለዚህ እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ እላለሁኝ።
በሁሉ አመስግኑ ስለተባለ እግዚአብሔር እናመሰግናለን። በእውነት አሁን ሙልዬም አመስግናለች። ከህመሙ ጀምሮ ወንድማችንን በፍቅር ስታጽናኑ፣ በጸሎት ስታበረቱ፣ በእግዚአብሔር ፊት ስትቃትቱ እንዲተርፍ ብዙ ደክማችኋል። ያው ሁላችንም የተስማማንበት የእግዚአብሔር ፈቃድ ሆኖ ዛሬ የመጨረሻዋ ቀን የሁላችንም መሰብሰቢያ ናት። እግዚአብሔር ይመስገን። ሰለሞኔ ለእኔ አክባሪ ወንድሜ ነው። እኔ ነኝ የመጀመሪያ ከቤት ውስጥ፣ እሱ ሶስተኛ ታናሼ ነው እና በጣም ጥበበኛ የሆነ የምታውቁት ሊቅ፣ በሱ ፊት ወይም በእናንተ ፊት ስለሱ ስለዚህ አይነቱ ሰው እምልበት ቋንቋም የለኝም። በጣም የምወደው ወንድሜ፣ በጣም አርጌ የማጣው ወንድሜ፣ ሁላችሁም እንደተጎዳችሁበት ተጎድቻለሁ በማጣቴ ወንድሜን። በዚህ የ2 ወራት ህመሙ ውስጥ ብዙ ጊዜ ደጋግሞ ጠይቆኛል። ምን ታስቢያለሽ ታለም በዚህ ጉዳይ ላይ ሲለኝ፣ እኔ እስከ ፍጻሜው ከሞትም ቢሆን ያስነሳዋል ብዬ ስለነበረ እንደ ሙግት ሆነብኝ መጨረሻ ላይ ሳየው ሁኔታውንና ለምንድን ነው ይሄኛውን መንገድ ያማረ አድርገሽ እማትቀበዩ? ይሄኛው የክብር መንገድ ነው። ይሄ እዚህ የክብሩ መንገድ ላይ እንድታተኩሪ ነው የምፈልገው ነበረ ደግሞ ደጋግሞ የሚለው። እኔ ደግሞ ከሞት የሚያስነሳውን አምላክ በቃ ያንን ነበረ ትኩረቴ። እና ያው እግዚአብሔር ሰበሰበው። ትላንትና ዛሬ በጣም ብዙ ተብሏል ስለ ወንድሜ። በዚህ በጣም አድርጌ እኮራለሁ ማለት በጣም ደስተኛ ነኝ። አያቴ ድሮ የሚገልጹበት፣ ሰዎችን በጣም አድንቀው የሚገልጹበት እከሊት ወይም እከሌ ይሉና ሰው ብሎ ዝም፣ ሰው ብሎ ዝም ሲሉ አሁን ነው እየገባኝ ያለው። ሰው ብሎ ዝም ነው እሱ። ሰውነቱን በደንብ አድርጎ መስክሮ ማንነቱን የውስጡን ሳይደብቅ በቃ ግልጽ አድርጎ የኖረ ሰው ነው። ሰው ብሎ ዝም ነው ወንድሜ። በዚህ በኮንፈረንሱ የዛሬ 4 ወር July ምንድን ነው እሱ jubilee ው ላይ በዛ በመለከት እንትን symbol አድርጎ እረፉ የሚለው ስር ኑ ፎቶግራፍ እዚህ ጋር እንነሳ እያልኩኝ የወሰድናቸው picture ኦች ነበሩ። እረፉ የሚለው ቃል ምን እንደሆነ አሁን ነው ለካ የገባኝ። እሱ ወደዛ እረፍት የገባው እንደዛ አውጆ ነው። እረፍት እንዳለ እንድናውቀው እንድናስተውለው። ዛሬ ወንድሜ በታላቅ እረፍት ውስጥ ነው ያለው። እንደዛ አሳምሮ በጻፈው ቃል ውስጥ እረፍት በክርስቶስ ኢየሱስ ወደዛ የክብር ቦታ እረፍት ላይ ነው ያለው። እግዚአብሔር ይባርካችሁ። እግዚአብሔር ይስጥልኝ።
ስለ ወንድማችን ሰለሞን ብዙ ቅዱሳን ተናግራችኋል። ጌታውን መከተል ከጀመረበት ጊዜ ጀምሮ መስገጃ ምንጣፉን ትህትና አድርጎ በክብር ያረፈ ወንድማችን ነው። ከመሄዱ በፊት አጽናንቶኛል። እሱም እናንተንም እጅግ አድርጌ በአክብሮት አመሰግናለሁ። ስለ እሱ ለመናገር ምናልባት መጽሐፍ መጻፍ ያስፈልገኛል እንጂ አሁን እዚህ ጋር አልናገርም። አንድ መዝሙር ግን እዘምራለሁ። በልጅነት በመሰረተ ክርስቶስ ቤተ ክርስቲያን ከዘመርነው መዝሙር፣ መሳሪያም ባይኖር እሱን ስለሚገልጠው። እዚህ ጋር ያለው ሰለሞን አይደለም። ሰለሞን እዛ ላይ ላለው ነው የምዘምረው፣ ከጌታው ጋር ላለው። ሃሌሉያ። በተሰጠው መክሊት ግልጋሎት ለሰጠ፣ ለአምላኩ ለኢየሱስ ለክብሩ ለዋለ፣ ቅናት ላቃጠለው ለአምላኩ ስራ፣ የኢየሱስን ክብር ዝናውን ላስወራ፣ ኢየሱስም አለው፣ አንተ በጎ ታማኝ ባሪያ፣ ወደ አምላክ ደስታ ግባ። አንተ በጎ ታማኝ ባሪያ፣ ወደ አምላክ ደስታ ግባ። ጌታው እንዲደሰት ሲጥር ለከረመ፣ በምድር ተልእኮውን በእርግጥ ለፈጸመ፣ ፍጹም በሆነ ልብ ፍቅር ባነደደው፣ አምላኩን በነፍሱ ጭምር ላከበረው፣ ኢየሱስም አለው፣ አንተ በጎ ታማኝ ባሪያ፣ ወደ አምላክ ደስታ ግባ። አንተ በጎ ታማኝ ባሪያ፣ ወደ አምላክ ደስታ ግባ። ቀብሮ ላልተገኘ አትርፎ ለቆየ፣ ለስሙ በመቆም ስቃይ ፍዳን ላየ፣ በሕይወቱ ዘመን ለክብሩ የኖረ፣ ምኞቱም ጥረቱም ይኸው ለነበረ፣ ኢየሱስም አለው፣ አንተ በጎ ታማኝ ባሪያ፣ ወደ አምላክ ደስታ ግባ። አንተ በጎ ታማኝ ባሪያ፣ ወደ አምላክ ደስታ ግባ።
ወንድሜ ዘላለማዊ ነው። ሙሉዬ ካለችው ሀሳብ ተጋርቼ የኔም ሀሳብ ነው። በዓለም ላይ ያሉ ኒሻኖች ወይም ደግሞ rank, the highest rank ቢኖር እና ቢሰጠው በዚህ ሰዓት ይገባዋል። የህይወት ጀግና ነው። ተጋድሏል። በሚገባ ትግሉን ተጋድሏል። እሱ እንደሚለው zigzag ህይወት የሚለው የቀድሞ ህይወቱ፣ ከዛ በኋላ ደግሞ የነበረው በክርስትና ህይወቱ እስከ መጨረሻው ታግሏል። ወንድሜ የያዘውን ነገር እስከ ጥግ ነው የሚሰራው፣ በብቃት ነው የሚሰራው። ስለዚህ በዚህ ሰዓት በተፈጥሮ ህግ ውስጥ ሁላችንም ነው በዚህ ዓለም ላይ የምንተዳደረው። መጽሐፍ ቅዱስ እንደሚለው ትውልድ ይመጣል፣ ትውልድ ይሄዳል፣ ትውልድ ይመጣል፣ ትውልድ ይሄዳል። ይህ ክስተት ነው። ወንድማችን በዛ ክስተት ውስጥ ነው ያለፈው። ግን በሁለት ጥንዶች ፈቃድ አይደለም የመጣው፣ በእግዚአብሔር ዘላለማዊ መለኮታዊ እቅድ purpose ነበር የመጣው። ያንን purpose ግን በብቃት አከናውኗል። ሽልማት ይጠብቀዋል። በጣም ደስ ይለኛል። የእግዚአብሔር ቃል አይዟችሁ፣ አዝነው እንዳሉ እንደነዛ ሰዎች አትቆዝሙ ይላል። ደስ ሊለን ይገባል። አንድ ትልቅ ጀግና ሰው እንደምሸኝ ነው የሚሰማኝ። ተጋድሎን ተጋድሎ አሸንፎ እንደሄደ ጀግና ሰው ነው የሚሰማኝ። ወንድሜ ዘላለማዊ ነው። ወንድሜ አረፈ፣ እዛ ባነነ፣ በእግዚአብሔር አብ ቀኝ እጅ ላይ ነው ያለው። እዛም ስራ አለው። ይልቁኑ ሁል ጊዜ ደግሞ አሁንም በተፈጥሮ ሕግ ዘር መሬት ላይ ይወድቃል፣ ይበቅላል። በቅሎ ደግሞ ብዙ ዘሮችን ያፈራል። አሁን ወንድማችን በሰራው legacy፣ ባደረገው ተጋድሎ እኛ ዘሮቹን ተጠቃሚ መሆን አለብን። እንደገና ደግሞ ዘሮቹን ደግሞ ለሌሎች እንዲደርስ ማድረግ መቻል አለብን። ስለዚህ ደስ ይለኛል፣ ጨርሶ አላዝንም። ዛሬ ግን በመሸኛው መሆን የሚገባውን ስርዓት እናደርጋለን። በወንድሜ ኮራለሁ፣ ጀግናዬ ነው፣ ደስ ይለኛል። በሱ ተምሬያለሁ፣ መውደቅ መነሳትን ተምሬያለሁ፣ ብዙ ነገሮችን ተምሬያለሁ፣ እኮራበታለሁ። ጌታ ይባርክልኝ።
በጌታ ሰላም እላችኋለሁኝ። ለመናገር ይከብዳል፣ ግን ባነበው የተሻለ ነው ብዬ ወሰንኩ። እርግጥ ነው ጎሎብናል፣ ጌታ ያረገው ግን በለጠ። እኔ ከአምስታችን የመጨረሻ ልጅ ነኝ። እናታችንን በመታዘዝ ታላላቅ እህትና ወንድምሽን በአክብሮት ስም ጥሪ ተብዬ ታላቄ ስለነበር ወንድም እሸት ብዬ ነው የምጠራው። ብዙ የልጅነት ቢወራ የማይጠገብ ትዝታዎች ቢኖሩም አሁን ግን ጌታ ስላደረገው ስለሚያስደንቀው ከቃላት ላለፈው የህይወቱ ለውጥ ልናገር። አለዋወጡ ድንገትና ፍጹም የሆነ ነበረ። እቤት ላለነው መለወጡን ሲገልጠው ዳግማዊ ሰለሞን ነኝ ይለን ነበር። ካነበባቸው የእንግሊዝኛ መጽሐፍ Run Baby Run የሚለው የኒኪ ክሩዝ እውነተኛ ታሪክ ነበረ። ጥቂት ከህይወቱ ጋራ ይቀራረባል። ይገርመኝ ነበር ለምን እንዳነበበው። አሁን ላይ ቆሜ ግን ገብቶኛል። ጌታ ኢየሱስ እንዴት እንደሚለውጥ ያዩና የሰሙ እማዬ ጋና እኛ ጋ እየመጡ እባካችሁ ጸልዩልን፣ እኛም በዓለም የሚንከራተት ወንድም አለን ይሉ ነበረ። አንዳንድ ወላጆች ደግሞ እማዬን ስለ ልጄ ጸልይልኝ ይሏት ነበር። ከዛማ እማዬ የምትዘምራቸው መዝሙሮች ሁለቱ አምላኬ ያደረገውን ሁሉ ባወራውና ሳስበው የትላንቱን የሚሉት ነበሩ። እኔ ወደ አሜሪካ ስመጣ የኔ የሽኝት ፕሮግራም ተደርጎልኝ እንዳለ ፕሮግራሙ ተለውጦ የወንድም እሸት ምስጋናና ምስክርነት ጊዜ ሆነ። እማዬ እጇን ዘርግታ በእልልታና በታላቅ ምስጋና ጌታን አከበረች። ወንድም እሸትም ከመሰከረ በኋላ ይህም መዝሙር ዘመረ። እግዚአብሔር ይመስገን ከውድቀት አነሳኝ፣ Oh glory to God, he has lifted me up ብሎ በአማርኛና በእንግሊዝኛ ዘመረ። ጊዜ ስለማይበቃ ከዛ በኋላማ የቀጠለውን ታሪክ ምን እናገራለሁ? እናንተ እንደምታውቁት ለቤተ ክርስቲያን የተሰጠ ሆነ። የህይወት ትርጉም ምንድን ነው ብሎ ለሚጠይቅ ኢየሱስን አምኖ ፈቃዱን ማድረግ ነው። ምን ነው ጸሐፊ ሆኜ መጽሐፍ በጻፍኩ፣ ግን ኢየሱስን ህይወቱ ተናገረ፣ አስተጋባ። ወገኖቼ፣ ኢየሱስን ህይወት ይናገር። ይህን ቃል አንብቤ ጨርሳለሁ። አንደኛ ዜና 16 ከ8 እስከ 10 እንዲህ ይላል። ለእግዚአብሔር ምስጋና አቅርቡ፣ ስሙንም ጥሩ፣ ለአሕዛብ ያደረገውን ሁሉ አውሩ፣ ዘምሩለት፣ ውዳሴም አቅርቡለት፣ ድንቅ ስራውን ሁሉ ንገሩ፣ በቅዱስ ስሙ ተጓደዱ። እግዚአብሔርን የሚፈልጉ ሁሉ ልባቸው ሐሴት ያድርግ። እግዚአብሔር ይባርካችሁ፣ ፈቃዱንም በሕይወታችሁ ይፈጽም። ተባረኩ።
የትንሣኤ አምላክ፣ የትንሣኤ ጌታ፣ የትንሣኤ ንጉሥ፣ አንተ በጊዜ የማትወሰን፣ በጊዜ የማትለካ፣ በዚህና በዛ የማትባል፣ ሁሉን የሞላ፣ ምድርን አይደለም ዓለማትን universe ን በሙሉ የሞላ፣ አንተ የሌለህበት ስፍራ የሌለ፣ አንተ ያልተገኘህበት ጊዜ በዘመናት ውስጥ በቁጥር ውስጥ የማይገኝ፣ ጊዜን ፈጥረህ ለእኛ የሰጠህን፣ ስፍራን ሰጥተህ አዘጋጅተህ ለእኛ የሰጠህን፣ ለአንተ ግን ዳርቻ የሌለህ፣ ለአንተ ግን ልክ የሌለህ፣ ለአንተ እውቀት ወሰን የሌለህ፣ እንደዚህና እንደዛ የማትባል፣ በሰው አንደበት ለአንተና ስለ አንተ ሊነገር የማይችል፣ ቃላቶች የማይገልጹ፣ ቋንቋዎች ሁሉ ቢደራረቡ፣ በተለያዩ ቋንቋዎች ስለ አንተ ብንናገር፣ የትኛውም ቋንቋ የትኛውም ቃል አንተን ሊገልጽ የማይችል እግዚአብሔር አምላካችን እናመሰግንሃለን፣ እናከብርሃለን። የአንተ ስለሆንን፣ በስምህ ስለተጠራን፣ ልጆችህ ስለሆንን፣ ልጆችህ ስለተባልን፣ በእንደዚህ አይነት ሐዘን፣ በዚህ አይነት መከራ ጊዜ መንፈስህ ስለሚያጽናናን፣ ስለሚያግዘን፣ ስለሚረዳን፣ መደገፊያ ስላለን፣ ተስፋ ደግሞ የምናደርገው ነገር ስላለ፣ ተስፋን ሰጥተን ከዚህ ስለሄድክ፣ ተስፋን ስለምትፈጽም፣ ደግሞ ለመፈጸም ዳግመኛ ስለምትመጣ የናዝሬቱ ኢየሱስ እናመሰግንሃለን። እወለዳለሁ አድናችኋለሁ ብለህ ለእስራኤል ልጆች ተስፋ ሰጥተህ ከብዙ ሺህ ዓመታት በኋላ በድንገት ወደ ምድር እንደመጣ፣ በድንገት ያ የእግዚአብሔር በግ እንደተሰዋ፣ የዓለምን ኃጢአት እንዳጠበ፣ ዛሬም እመለሳለሁ ብለሃልና በድንገት ስለምትመጣ፣ ልትወስደን፣ ቤተ ክርስቲያንን፣ ሙሽራህን ወደ አንተ ልትሰበስብ ዳግመኛ ስለምትመለስ ንጉሳችን ኢየሱስ እናመሰግንሃለን። በዚህ እንጽናናለን። ጌታ ሆይ፣ ወንድማችን ቀድሞን ሄደ። ምናልባት ጌታ ሆይ ቀድመህ ቸኩለህ ካልመጣህ እዚህ ምድር ላይ እያለን እሱን በትንሣኤ ተነስቶ አንተ ከመጣህ ልንቀበል በአየር ላይ እንነጠቃለን ቃልህ እንደሚል፣ ከቆየህም ደግሞ እኛም ወደ እሱ እንሄዳለን። ጌታ ሆይ፣ በዚህ በቀረን በጥቂት ጊዜያቶች መካከል ስምህን አክብረን፣ አንተን አምልከን፣ አንተን ፈርተን፣ ለአንተ ክብር ኖረን፣ በትህትና ኖረን፣ በፍቅር ኖረን፣ በይቅርታ ኖረን፣ ወደፊት ስንመጣ የማናፍርበትን ስራ ሰርተን፣ የማናፍርበትን ኑሮ ኖረን፣ የማናፍርበትን ቃላቶች ተናግረን ዘመናችን እንዲያልቅ ዛሬ በሕይወት ለምንኖረው በዚህ ምድር ለቀረነው ለእኛ የአንተ ጸጋ እንዲበዛልን፣ የአንተ ማስተዋል እንዲሰጠን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ፣ ጊዜውን አናቀውም እንጂ እኛም መምጣታችን እንደማይቀር እናውቃለን። መሰብሰባችን እንደማይቀር እናውቃለን። ይሄ ፕሮግራም ምናልባትም እኮ ከእኛ ለአንዱ ይደረግ ነበረ። ዛሬ ለወንድማችን አደረግንለት። ነገ ደግሞ ተረኞች ነን። ጌታ ሆይ፣ የእኛ ተራ ከመድረሱ በፊት አሁንም ከእርሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያም በጎነትን ታገኛለህ ተብሎ እንደተጻፈ ከአንተ ጋር የምንስማማበትን ጸጋ በዚህ ላለን በሙሉ እንድትሰጠን በኢየሱስ ክርስቶስ ስም ለመን። ጌታ ሆይ፣ ቤተሰቡን ሁሉ ስለረዳህ፣ ስላገዝክ፣ አቅም ስለሆንክ፣ ኃይል ስለሆንክ፣ በሐዘናቸው ውስጥ አንተን ማየት ስለቻሉ፣ እዚህ ቆመውም ሲናገሩ ጌታ ሆይ የአንተ መጽናናት እንዴት እንደረዳቸው እንደደገፋቸው አይተናል። በሐዘናቸው ውስጥ ጌታ ሆይ አይዞሽ አይዞ የሚለው ድምፅ ስላልተለያቸው ስምህ ይባረክ። ቅዱሳንን ጌታ ሆይ ከዙሪያቸው ስለሰበሰብክ፣ ወንድሞችና እህቶችን በዙሪያቸው ስላቆምክ፣ ስላገዟቸው፣ ስላዩት ፍቅር፣ ስለተቀበሉት መልካም ነገር ሁሉ ስምህ ይባረክ። ከፍ ከፍ በል። ቅዱስና ሕያው አምላክ እግዚአብሔር በሐዘን ውስጥ መጽናናትን፣ በለቅሶ ውስጥ ተስፋን፣ በሞት ደግሞ ትንሣኤን የምንቀበልበትን ጸጋ ይስጠን። ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለምም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም። እግዚአብሔር የተባረከ ይሁን። ሁላችንም እንቀመጥ። ቤተሰብ ቀድሞ ይወጣል። ቤተሰብ ከወጣ በኋላ ሌሎቻችን እንከተላለን። ወደዚህ የምትመለሱ ወገኖች ካርፑል አድርጋችሁ ብትሄዱ እዛ ማቆሚያ እንዳትቸገሩ።
የምትተዋወቁ በህብረት ብትሄዱ መልካም ይሆናል።